እልሃለሁ።
ነው።
እንተዋወቃለን።
አንተዋወቅም።
ጸልይልሃለሁ።
አሜን።
ነፃ ልትወጣ ይገባሃል።
አሜን።
እውነት ውሸት?
እውነት።
ሂድ እዛ ጋር። እግዚአብሔር ምን እያለኝ እንደሆነ ታውቀዋለህ? የዚህ ሰው ቅድም ከዛ ጋር ሳስነሳ ማለት የተደራረበ የተደራረበ ወፋፍራም የሆኑ እንጀራዎች በመሶብ ወርቅ ላይ ተቀምጠው አየሁ።
አሜን።
ስሙኝ እና ያንን እንደዚህ አቅፎት ነው ማየው። አቅፎት በራእይ ነው ማየው። አቅፎት ነው ማየው። እጁ ላይ ያ የተቀመጠውን ነገር ለመንጠቅ የሚዘረጋ እጅ ደግሞ አየው። እሱ እንደዚህ ከልሎት መሶብ ወርቅ ነው ማየው። ታውቃላችሁ፣ ለሰርግ ምናምን ዳቦ የሚደረግ ትልቅ ነው። በጣም በጣም ወፋፍራም እንጀራዎችን ነው ማየው እና እንደዚህ ከልሎ እሱ ይዞታል። ከከለለበት ውስጥ እጁን እንዲህ ፈልቅቀው ሊያወጡት ሲፈልጉ በሱና ሊፈለቅቁ በመጡ ሰዎች መካከል ሌላ እጅ ጣልቃ ገብቶ ገለል ሲያደርጋቸው አየሁ።
አሜን።
እግዚአብሔር በአንተ ውስጥ ለብዙዎች የምትደርስበትን ትልቅ ራእይ ያስቀምጣል።
አሜን።
እውነት ውሸት?
እውነት ነው።
አሁን አንተ ለብዙዎች ብዙ ነገር ማድረግ ደስ ይልሃል።
በጣም መንገድ ላይ ልክ ነው።
እያደረክም ነው ያለህ። በአንተ ያልተከፈተለት ታሪኩ ያልተቀየረለት ሰው የለም።
ልክ ነው።
አንድ ሁለት ሶስት አራት አምስት እያሉ ሊቆጠሩ የሚችሉ የብዙ ሰዎች ታሪክ በአንተ ምክንያት ተቀይሯል።
ትክክል።
አጨብጭባችሁ ለጌታ ክብር ስጡ። አንዳንድ ሰዎች ጀርባ ሰጥተውካል።
ትክክል።
አንተ አድርገህላቸው በአንተ ነገር ተቀይሮላቸው ጀርባ የሰጡልህ አሉ።
ትክክል። ሱቅ ቁልፍ ሁሉ አሳልፌ የሰጧቸው ሰዎች ጀርባ ዞሮ ነው ያሉት።
ያ ብቻ አይደለም። በደንብ ስማኝ። ጌታ ኢየሱስ የቀባይ ምስክር፣ እግዚአብሔር እየተናገረኝ ያለው በጠላቶቹ ፊት አለኝ ጌታ ረጅም ዕድሜ እሰጠዋለሁ።
አሜን።
ምነው አሜን ብትሉኝ?
አሜን።
ይህን ስማኝ። አሁን አንተ ከራስህ ይልቅ ሰው ሲሳካለት፣ ሰው ሲቀናለት፣ ሰው ሲያልፍለት ደስ ይልሃል።
በጣም።
ይሄ የአንተ ራእይክ ነው። በቃ።
በጣም ሰው እንዲጨነቅ አልወድም።
አዎ፣ እኔ ነብይ ነኝ። እኔ አሁን እኔን ኢንጂነር ማድረግ አትችልም አንተ። እኔን ወይ ዶክተር ማድረግ አትችልም። በቃ እኔ ውስጥ ያለው የነቢያት መንፈስ ነው።
ትክክል።
አንተ ውስጥ ያለው ሰውን የመርዳት መንፈስ ነው።
በፍጹም ሰው እንዲቸገር አልፈልግም። ከራሴ አሳልፌ ነው የሚሰጠው።
ስለዚህ አንተ ያደረክላቸው ግን ጀርባ የሰጡ ነገርን ለማበላሸት የፈለጉ አሉ።
ብዙ ከዚህ በፊት
እግዚአብሔር አምላክ እንደዚህ ያለኝ ያንተ የሆነውን ነገር ከዚህ በኋላ እንዳይበላሽ ትልቅ ጥበቃ አድርጌ
አሜን አሜን አሜን።
ስንት ልጆች አሉክ?
አራት።
አንድ ወንድ ልጅ አለክ?
ሶስት ወንድ አንድ ሴት።
አንድ ወንድ። የመጀመሪያ ልጅ ሴት ናት ወንድ ነው?
ወንድ።
የመጀመሪያ ልጅ በኪዳን የመጣ ልጅ፣ እግዚአብሔር ተናግሯችሁ የመጣ ልጅ፣ ቀስት ያለበት ልጅ፣ ውጊያ ያለበት ልጅ፣ ማለት ሞት ሊነጥቀው የሚፈልግ ልጅ።
አዎ። ትክክል። አዎ። በጣም። በጣም ሁሉ ነገር አይሳክ። ሳውዝ አፍሪካ ከኔ ጋር ነበረ። ቲቶ እዚህ መጣ። ከዚህ ካናዳ process ጀመርክ። እሱም እንትን አለ።
እግዚአብሔር እንደዚህ አለ፣ የዚህ ልጅ ታሪክ ዛሬ ተቀየረ።
አሜን።
ፈጽሞ አለኝ ጌታ፣ ፈጽሞ አለኝ ማልቀስ አይሆንም። ለብዙዎች በረከት የሆንክበት ያ መንገድ ያ ጉዳይ አለኝ ሰው ቢረሳ ሰው ጀርባ ቢሰጥ ያደረክላቸው ሰዎች እንኳን ብዙ ያንተን ነገር ተመልሶ ለማበላሸት
በትክክል ከዚህ በፊትም ትንቢት እንደዚህ ቆይ
አድርገህላቸው ዞረው አንተን ለመምታት የሚፈልጉ እግዚአብሔር እንደዚህ አለኝ፣ እነሱ እያሉ አለኝ ያንተን የሆነውን ነገር ከፍ አደረገ።
እኔን ነው ለማጥቃት የሚፈልገው። አሜን።
እሺ የብዙዎች ነው በሉት። 10 ብር ስጠኝ እስቲ። አሁን እየጎደለ ያለ ነገር አለ።
ትክክል።
እውነት ውሸት?
እውነት።
እግዚአብሔር በመስጠት መባረክ እንዳለ እያወቅ አሁን በዚህ ጉዳይ ላይ ትንሽ
አይ ብዙ አገልጋዮች ጋር ሄዳሉ፣ ብዙ church ሄዳሉ። ሲጸለይ ሲሰጥ እዚህ ራሱ ሲመጣ አንድ አላማ አለ። ምንድን ነው? አንድ ወር የሆነናል ከጓደኛዬ ጋር ሱቅ ላይ እሷ ሱቅ እያለች እኛ በአንደኛ ሱቅ ቁጭ ብለን ያንቺን YouTube አገኘንና ሁልጊዜ እሱን እያየን ነው አንተ ለገና ከሄድክ እሷ ጋር ድረስ እቺ ትክክለኛ ነቢይ ነች። ይሄ የቢዝነስ ሰው አይደለች። ከአፍሽ የሚወጣ ቃላት ሁሉ የቢዝነስ እንትን አይደለም። እኛ
አጨብጭበህ ለጌታ ክብር ስጥ።
በዛ የተነሳ ነው እኔ እዚህ የመጣው። ባለፈው እሁድ ሳምንትም እዚህ ነበርኩ።
ሲያጣ በቃ ተመልሼ ሊወጣም ስል ሲያገፋፋኝ መንፈሴ ነው ችዬ መቀመጥ አለብኝ ብዬ ችዬ ተቀመጥኩ። ባለቤቴ missed call እያደረገች የት ነህ ስትለኝ አይ እዛው church ነኝ። ማታም ደወለችና ቀጥታ ሄድ፣ አይ እሷ እኮ ጀርመን ነች ከመጣች ሄዳለሁ አልኩኝ። ባለፈ እሷም YouTube ላይ አዎ ጀርመን እያገለገለች አይቻለሁ፣ ስለዚህ መሄድ አለብህ ያለች መጣሁኝ። ለቤተ ክርስቲያን እኔ ከመነሻዬም እኛ እሺ።
እኔ አሁን በዚች ብር ጸልያለሁ። በሱ ዘመን ይሄ በዚች የምጸልየው ለምን እንደሆነ ታውቃላችሁ? የወላጅ አልባ ህፃናቶች ተቋም ኢትዮጵያ ምድር ላይ ይሰራል።
አሜን።
ቁም ነገር ያለ ነገር ሰርቼ ልለፍ ነው የምትለው።
ትክክል። መነሻ ከኛ ሆሳና ዙሪያ ግንቢቹ ነው። ከወጣሁኝ 20 ዓመቴ ነው ሳውዝ አፍሪካ። ልክ church ኣችን ላይ ሀብለን የመጽሐፍ ቅዱስ ትምህርት ቤት አሰራን፣ ማለ ህጻናት ትምህርት ቤት አሰራን። ሰባት ልጆች ሆነን ነው። ትልቅ building ተሰርተዋል። እሱን አሰርተን ጨረስ።
እሰይ።
የእግዚአብሔርን ቤት በደንብ ማገልገል ደስ ይለኛል። ቅርብ ጊዜ ግን የሆነ የግለሰቦች ኪስ ላይ መክተት ሁኔታዎችን አየሁኝና ለምን የተጎዱ አገልጋይ ቢያገለግል ቢሰጥ ይሻላል እንጂ church ላይ በሚል ነው ያቋረጥኩት።
አያችኋል?
ትክክል።
ሰማችኋል? ሰማችኋል? ይሄም ታሪክ ከኢትዮጵያ ይቀየራል። አሁን ሰማችኋል? የመስጠት gift አንዳንድ እኮ ጸጋው እኔ ነብይ ሆኜ ልክ እንደምተነብየው የመስጠት ጸጋቸው የሆኑ ሰዎች አሉ። Gifted የሆኑ ሰዎች አሉ። ጌታ ነው የምነግራችሁ። ግን አሁን እንደ ካንጋሮ እጃቸው ተያዘ፣ ቃርሚያ ገባ ቤተ ክርስቲያን ውስጥ። አሁን ለእውነት እውነተኛው የቱ፣ አሁን እኔ የሆነ ሰው ሲናገር እውነተኛው የቱ ውሸተኛው የቱ እንደሆነ እኮ ግራ ገባኝ ሁሉ አለ። አሁን ሰማችኋል? እኔ መስጠት ለቤተ ክርስቲያን ደስ ይለኛል። እንዲሰራ ጨረስ እንዲሰራ። አሁን ግን ለዋይ ለግለሰብ ኪስ ውስጥ የሚገባ ከሆነ አይ ሰማችኋል? እግዚአብሔር ኢትዮጵያን ይቀይራት። አናደርገውም፣ እንዲች እንሞታታለን እግዚአብሔር። ስለዚህ ይኸው እሰጥ ነበር ተያዝኳል። ስለዚህ አሁን ነገ generation ነገ ሌላ ትውልድ እንኳን ቢመጣ ይሄ ሰው አይፈታም። በቃ ለይቶ ጌታ መናገር አለበት። ሰው ለመስጠት እኮ ጌታ መናገር አለበት አይባልም። አሳሰበ የሚባል ነበር ድሮ። አሁን ግን የግድ ጌታ ካልተናገር ልቤ ካልተነካ ይላል። ይዞ መጥቶ ቤቱን አይቶ እኮ ሳይሰጥ የሚሄድ ስንት አለ መሰላችሁ? አረ ኢየሱስን አይተህ ስጥ፣ ዋጋህ ታላቅ ነው። ስለዚህ እኔ ጸልይለታለሁ ለዚህ ወንድም። አሁን ከ South ነው ያለውን ሰምታችኋል። እኔ በዚህ የምጸልየው ለምን እንደሆነ ታውቃላችሁ? አሁን እግዚአብሔርን በቃ የሆነ እንትን ቀጣይነት ያለ ነገር
አሜን።
ነው መስራት የምትፈልጉት። እኔ ዛሬ በዚህን 10 ብር እንዳትቀይራት ትቀመጥ። በቃ South Africa ም ስትሄድ ትሂድ እስከምትሞት በቃ ታሪክ ተቀይሮ በዚች 10 ብር አንተ ኪስ ላይ ከገባች በኋላ እዚህ መጥተህ እግዚአብሔር ይሄን ይሄን አድርጎልኛል ብለህ እስክትመሰክር ድረስ ይሄ ገንዘብ ከኪስ እንዳይወጣ። ከፍ አድርጉ እጆቻችሁ። አባት ሆይ ያደርግ ይችል ዘንድ አቅም የሆንክለት በር ከፍተህ ለብዙዎች በር ከፋች ይሆን ዘንድ ነገሮችን ያቃናህለት ጌታ ለአንተ ክብር ይሁን።
አሜን።
በሱ ልሰራ ያለው ነገር ስላልቆመ ለማስቆም ነገሩን ለማቋረጥ የወጡ መናፍስቶች ሁሉ ይመቱ።
አሜን።
እንደተናገርከኝ ብዙ በረከት አለ ተበልቶ የማያልቅ ለብዙዎች የሚሆን የተትረፈረፈ። ይህንን ለማበላሸትና ለመንጠቅ የወጣውን እጅ መካከል ጣልቃ የገባው ያንተ እጅ ይህን ወንድሜን ይባርከው።
አሜን።
የዚህ ወንድሜ ታሪክ ይቀየር።
አሜን።
እኔ በዚህ ገንዘብ ላይ ዘይት አድርጌ ጸልይለታለሁ። በኢየሱስ ስም መድረስ ወደሚገባው ቦታ ያለ ምንም ከልካይ መድረስ ይሁንለት።
አሜን።
ብዙዎች ከእጆቹ ይብሉ፣ ብዙዎች ከእጆቹ ይጠጡ፣ ብዙዎች በእጆቹ ይረፉ።
አሜን።
ለብዙዎች የረፍት ምክንያት አድርገው።
ሌላው
ከሞት አምልጠሃል።
ፉ፣ በጣም 3 ወር በኮሮና ታምሜ ያለው ታምሜ እንደተነሳው ሌባ ይዞኝ ከነ መኪና hijack አድርጎኛል።
ከብዙ ሞቶች። አዎ፣ ከብዙ አዎ፣ ቆይ፣ ከብዙ ሞቶች ቢቆጠር ቁጥር ካላቸው ሞቶች ጌታ ግን እንደዚህ ምን እያለ ነው ታውቃላችሁ?
በጣም።
የልጅ ልጅ ልጅ አይቶ የሚያልፍበት እድሜ ተሰጠው።
አሜን።
ባጭ ባጭ አድርግ።
አሜን። የልጅ ልጅም አይቻለሁ። የልጅ ልጅም አይቻለሁ።
የልጅ ልጅ አዎ፣ ትጨምራለህ።
አዎ። አሜን።
የልጅ ልጅ ልጅ
ይሆናል። ሌላው ቢያንስ አንድ አመት ሆኖኛል። እዛ ሀገር ላይ ቤት መግዛት ማለት ከባድ ነገር ነው። ቤት ለመግዛት አንድ አመት ሆኖኛል። Apply ካደረግኩኝ የኔ ነገር እዛች ቤት ላይ ደርሼ ነው ይሄ ቤቱ የሚፈቀድልኝ ብዬ መጥቼ።
አጨብጭባ ለጌታ ክብር። ባጭ ባጫ ታርግታው ብዬ ያለው በጌታ ቤቱን የሚገዛው ምኑ ነው እ? እኔ እዛ ከተማ ሳልገባ ቤት ይሰጠዋል።
አሜን።
ማርፈው እንደውም እሱ ቤት አዲሱ ቤት ነው።
አሜን።
ባጭ ባጭ አሁን እንደቀን አውራሽ።
ይኸው ማለት ውሸት እንዳይሆን ባንክ receive አድርጎ approve አድርጎ ላከ። እዚህ እያለው ነው የላከልኝ።
ባጭ ባጫ ታርግተው ብዬሃለሁ። ወይኔ እኔ እንግዲህ ማየት ለምትፈልጉ ሰዎች ከዚህ ስትሄዱ ቤታችሁ በር ላይ ታምራት ይጠብቃችሁ። ኧረ አሜን በላይ በጌታ። ነገ መስሪያ ቤት ስትገባ አይተህ የማታውቀው እንግዳ ሰራጭ ይሄ ይሁንብህ። መንፈስ አለ እዚህ ቤት።
እና ባለቤቴ ቀብድ ያሳዝኩ ብር ነበረ። ይህኔ ብር ይመለስና ለሱቃችን እቃችንን ብንሰራ ወይ እዚህም ቤት እያሰራን ነው፣ እዛ ቢመለስ ይሻላል። በቃ ተስፋ በቆረጥን ሰዓት በቀደም ለገና መጣው በጣም ራሴን ያመኛል። ምንም ያላመመኝ ሰውዬ church ሄዳለሁ ብዬ ስነሳ አዙሮኝ ቁጭ ያደርገኛል። በግድ
ቁጭ አናረግም።
ባለፈ እሁድ ሳምንት የዛሬ 15 ስመጣ በግድ መጣውና እዛች ጥግ ቁጭ ብዬ ነው እንትን አልኩ። ከዛ ይሄ ባለፈ ሳምንት እዚህ መጥቼ እንደሄድኩ SMS መጣልኝ፣ approve ሆኗል ተደሰት ብሎ ላከ ከባንክ። እግዚአብሔር ቢፈቅድ ቅድምም እንዳልሽው እዚህ እያወራሁ ነው አንቺ ያልሽው የያ ቤት እንደው እነሱ ከመሄዳቸው በፊት ቀድሜ ቤቱ በእጄ ደርሶ ማረፊያቸው ቢሆን ነው ይሻለኛል።
ይገባል ይገባል። እንዴ ነው የማይገባው? እንዴ ያው እንግዲህ እኔ እኮ በዚህ እኮ የምጸልየው እኮ መጀመሪያ ይሄን ከማውራቱ በፊት አይደል ይሄን ብር የወሰድኩት፣ ታሪኩ ተቀየረ።
አሜን አሜን።
ታያላችሁ፣ ይሄ ደግሞ ይሆናል።
ትክክል።
እንግዲህ እንደ ልማዴ አንድ ለአንድ 20 ቀን ደግሞ ሄጄ እመጣለሁ።
ለዛውም አንድ ክፍል ከአንቺም ሰዓት ከትንቢት ቀድመን ይሄ ቤት ካለቀልኝ guest house ነው። በእርግጥ በጣም ከህንዶች በጣም quality የሆነ ቤት ነው። ለ guest house ለኢትዮጵያኖች ማረፊያ እንዲሆን ብዬ ነው እየገዛው ያለሁት። 20 ዓመት ኖሬ እኔ በየገጠሩ መንከራተትን ምናመጣው ዋና ከተማ ላይ እኔም በገዝቼ አንዱ ትልቅ floor ኡ ላይ የአገልጋዮችን ቤት አስተካክዬ የመጣ ሁሉ አገልጋይ ያርፋል ብለን ነው ከእሷ ጋር ስናወራ የነበረው።
ይሄን አይቶ የሚቀና ነገሮችን ሊያዘገይ ውስብስብ ሊያደርግ የሚወጣ የዚህ ዓለም ገዢ መንፈስ አስሬዋል።
አሜን።
በምድር ያሰራችሁት በሰማይ የታሰረ ይሆናል ተብሎ ተጽፏል። ፈቃድና ሀሳብ የሌለበት ነገር በሙሉ ከዚህ ወንድሜ ዘመን ህይወት የታሰረ ይሆን።
አሜን አሜን።
ተረከብ። አጨብጭባችሁ ለጌታ ክብር።